በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለመድኃኒተ ዓለም ክብረ በዓል በሰላም አደረሳችሁ። ዝክር ሚዲያችንን subscribe፣ like እንዲሁም share በማድረግ አገልግሎታችን እንድታበረታቱ ስንል በትህትና ቃል እናሳስባለን።
መድኃኔ ዓለም ሆይ፣ ምስጋና የሁል ጊዜ ተግባራቸው የሆነ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ተመራምረው ለማይደርሱበት ለስም አጠራር ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በሞትም ሞትን ታጠፋው ዘንድ ከርቤ የተቀላቀለበትን መራራ ሐሞትን ስለ እኔ ሕይወት የጠጣ ያቀረብኳትን አነስተኛ የምስጋና መባ በቸርነት ተቀበል። መድኃኔ ዓለም ሆይ፣ እኛን ስለማዳን መከራን ለመቀበል ዘንበል ላለው ርእስህና ስርተ ርእስህ ሰላም እላለሁ። ከሰማየ ሰማያት ወርደ ከድንግል ማርያም ተወልደ በሥጋ ብእሲ በሕፃን አርአያ በተገለጽክበት ወራት እናታችን ሔዋንን ያሳሳት ከይሲ ዲያብሎስ ፈራ፣ ደነገጠ፣ በሐዘንና በልቅሶም ተዋጠ። ከሁለቱ ቀራንብቶች ጋራ ለሚያንጸባርቀው አመፀኛና ከዳተኛ በማስደንገጥ ብቻ ለሚያብረከርከው ለገጽ ግርማ ሰላም እላለሁ። መድኃኔ ዓለም ሆይ፣ የኃጢአትን ማዕበል ባሕር እንደምታስታግሰው መጠን አቤቱ በገሃነመ እሳት ከመቃጠልና ከሲኦል ትላትል ቁንጫጭት በቸርነት አድነኝ። እሳቱ የማይጠፋ ትሉ የማያንቀላፋ እንደ ጋለ ብረትና እንደ ተሳለ ምሳር ነውና። የቅዱሳን ጥሪ ለሚሰማ እዝንና ድሆች ለሚመለከቱ ዓይኖች ሰላም እላለሁ። በላይ በዘባነ ኪሩብ ተቀምጠ የባሕሮችን ጥልቀት ትመለከታለህና። አቤቱ ሰውነቴን ከሰይጣን ፈተና ከአመፀኛ ከተንኮለኛ አድናት። አቤቱ ባሕሩን አድርቀ ደረቁን ሳር የምታለመልም ክህሎት ያለ አሸናፊ አምላክ ነህና። መድኃኔ ዓለም ሆይ፣ ሕማመ ተጸፎን ለመቀበል ለተዘጋጁ ጉንጮች ሰላም እላለሁ። ሕሊናን ደስ ለሚያሰኙ ዓይናፍም ሰላም እላለሁ። አቤቱ ሰራዊተ መላእክት እየተንቀጠቀጡ በፊት የሚቆሙ አንተ በቀያፋና በሐና አደባባይ ቆመህ አቤቱ የእኔ ጥፋት በአንተ ዘንድ ተፈላጊ አይደለምና እንደሰማሁት እንደማቀውም ሁሉ በመስቀል ቤዛነት አድነኝ። መድኃኔ ዓለም ሆይ፣ አቤቱ እንደ ከረመ የወይን ጠጅ የሐሞትን መራራነት ላጣጣመ አፍህና ከናፍርህም ሰላም እላለሁ። አቤቱ አምላካዊ ታምራት የማድረግ ስልጣን በአንተ እጅ የተያዘ በመሆኑ ዳግም በምትመጣበት በዚያች ዕለት ሁሩምኒ የምትለውን የፍርድ ውሳኔ እንዳታሰማኝ በቸርነት እማጸናለሁ። መድኃኔ ዓለም ሆይ፣ በቀራንዮ አደባባይ በመስቀል ላይ ሳለ አስቀድሞ ስለ ዓለም ነፃ መውጣት የሰበከ አንደበትህና መለኮታዊ አስናኖች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቃል የማይታበል የማይለወጥ ነውና መልአከ ሞት ነፍሴን በፊት ባቆማት ጊዜ አቤቱ ገጸ ምሕረትህን አትመልስብኝ። መድኃኔ ዓለም ሆይ፣ አባት ሆይ ይቅር በላቸው በማለት በታላቅ ቃል በመስቀል ላይ ለተናገረ ቃል ሰላም እላለሁ። በመስቀል ላይም በሰቀሉ ጊዜ ጎንህንም በጦር በወጉ ጊዜ አንዳችም የተቃውሞ ትንፋሽ ላልተነፈሰ እሳት ነፋስም ሰላም እላለሁ።
ፈጣሪ ክርስቶስ ሆይ ከዚያ እስከዚህ ድረስ የሠራሁትን ኃጢአቴን ይቅር በል። ቤቱ ቅዱስ ሥጋህን ከበላው ክቡር ደምህን ከጠጣው በኋላ ነፍሴን አጥፋት፣ እንዳያገኛት በፍጹም ትጋት ደጅ እጠናለሁ። መድኃኔ ዓለም ሆይ ክቡር ልዑል ለሚሆን ጉሬ ሰላም እላለሁ። በገመድ እየሳቡ ለጎተቱት ክሳድም ሰላም እላለሁ። ፈጣሪ ክርስቶስ ሆይ በቀራንዮ አደባባይ የተሰቀልከው ለሰው ልጅ ደህንነት እንደመሆኑ መጠን ስለ እናትህ ስለ እመቤታችን ቅድስት ድንግል ማርያም ብለህ ምሬሃለሁ፣ ይቅር ብዬሃለሁ በለኝ፣ ከአንተ በቀር ቸር ይቅር ባይ የለምና። በጎልጎታና በቀራንዮ አደባባይ አርዑተ መስቀልን ተሸክመው ለተንገላቱ መትከፍትህ ሰላም እላለሁ። ዙፋኑን በዘባነ ኪሩቤል ላዘጋጀ ዘባንህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ በቀል የሌለብህ አምላክ እንደመሆንህ በቅዱሳኑ በወዳጆች አማላጅነት እማጸንሃለሁ። ስማችሁን የጠራ እምርላችኋለሁ ስትል ቃል ኪዳን ገብታችኋልና። መድኃኔ ዓለም ሆይ የአዳምን ዘር ለማዳንና በጠቅላላው ለዓለም ቤዛ ለመሆን ሐፃውንተ መስቀልን ለታቀፉ ክንድና ደረት ሰላም እላለሁ። ፈጣሪ ክርስቶስ ሆይ ለሰውነቴ መልካሙን የረፍት ጊዜ ስጣት። አቤቱ ሰውነቴን ነፍሴን የሚጻረሯትን ጠላቶችን ሁሉ የሚያደርጉትን አያውቁምና አባቶ ይቅር በላቸው ብለህ እንዳስተማርከን ይቅርታ ታደርግላቸው ዘንድ እማጸንሃለሁ። ለቤዛ ዓለም ስትል በፈሰሰው ደምህ ለተቸከሩና በደም ለተጠመቁ እጆች ሰላም እላለሁ። በሌሊት የሚዘዋወረውን ድንገተኛ ጠላትና በቀን የሚጻረረውን የቀት ኃይል አጋንንት የሚያዳሽቀው መለኮቱ ግርማም ሰላም እላለሁ። ፈጣሪ ክርስቶስ ሆይ በጎ ነገርን አስጀምር የምታስፈጽም ቸር አምላክ ነህና አቤቱ ከጎን የፈሰሰው ደም መብረቅ ከላይ ወደ ታች በተቆለቆለ ጊዜ ድምፀ ጉብናው ከምስራቅ እስከ ምዕራብ አስተጋባ። መድኃኔ ዓለም ሆይ በቅዱስ መስቀል ላይ በተሰቀልክ ጊዜ በግራና በቀኝ ተዘርግተው ለተንሰራፉ ክንድና ውረቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ አቤቱ ደዌ መከራ ከሌለበት ተድላ ደስታ ካለበት የዶም ገነት ታገባኝ ዘንድ እለምንሃለሁ። መድኃኔ ዓለም ሆይ የእናታችን ሔዋንን በደሏን ይቅር ትላት ዘንድ መከራን ለተቀበሉ መዳፎችና ዓለማትን ሁሉ በመለኮታዊ ጥበብ ለፈጠሩ አስሩ ጣቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ የኃጥአን ነፍስ መጠጊያ አንተ ነህና ለዓለምም የምታበራላት እውነተኛ ፀሐይ አንተ ነህ። መድኃኔ ዓለም ሆይ የአስርቱ ቃላት ኦሪት ትእዛዛት ለተጻፈባቸው ንዑዳት ክቡራት ለሚሆኑ ለእጆች አጽፋር ሰላም እላለሁ። ፈጣሪ ክርስቶስ ሆይ ክቡር ዳዊት እንደተናገረው ጠላቶቼ ሰውነቱ ዱር ለዱር ተቅበዘበዘ እያሉ እንዳይዘባበቱብኝ በየጊዜውና በየሰዓቱ በየዕለቱ ልመናዬን ሳቀርብልህ ፈጥነህ ተቀበለኝ እንጂ ቸል አትበለኝ። መድኃኔ ዓለም ሆይ ሐዘን ትካዜን ለሚያስወግድ መለኮታዊ ጎን ሰላም እላለሁ። በዓለም ሁሉ በጭንቅና በመከራ ላይም ለሚገኙትም ለሚያረጋጋ አምላካዊ ከርስም ሰላም እላለሁ። ፈጣሪ ክርስቶስ ሆይ መድረቅ መንጸፍ የሌለበት ባሕረ ምሕረት እንደመሆነ የቸርነት ቃል መቼ ታሰማኝ ይሆን እያልኩ ሁልጊዜ አምላኬ አምላኬ ሆይ እላለሁ። መድኃኔ ዓለም ሆይ ናዝራዊ የተባልክ ላንተ ለእግዚአብሔር፣ ነቢዩ መንፈሳዊ ለተባልክ ላንተ ለመድኃኔ ዓለም ክርስቶስ ልቡና ሰላም እላለሁ። ፈጣሪ ክርስቶስ ሆይ ስለ ትሕትና ሕንጻ ወአረጋዊ እየተባልክ የምትመሰገን አንተም በመስፍኑ በጲላጦስ አደባባይ እንደ ወንጀለኛ አገልጋይ ባሪያ የሌዊና የይሁዳ ልጆች የሚሆኑ ካህናት እንዴት ሊገርፉ ተበረታቱ? አቤቱ ለትዕግስት አንክሮ ይገባል። መድኃኔ ዓለም ሆይ እንደ አጥቢያ ኮከብ በግራ በቀኝ ሆነው ለሚያበሩ ለሁለቱ ኩላሊቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ በአካል ሶስት በባሕርይ አንድ እግዚአብሔር እየተባልክ ትመለካለህ። አቤቱ አንተ ክርስቶስ ለኃጥአንስ እንኳን ሕይወታቸውንና አቤቱ ስንልህ በከንቱ እንዳንጠፋ ጠብቀን። መድኃኔ ዓለም ሆይ ከምስራቅ እስከ ምዕራብ ዳግመኛ ከሰሜን እስከ ደቡብ ዓለም የብርሃኑ ጸዳል ለሚያንጸባርቀው ሕሊና ሰላም እላለሁ። ፈጣሪ ክርስቶስ ሆይ በዘባነ ኪሩቤል ላይ ዙፋንን ዘርግተህ የተቀመጥክ አንተ ነህ። የአብን ፈቃድ ትፈጽም ዘንድ ከሰማየ ሰማያት ወደዚህ ዓለም የመጣ አንተ ነህና ክቡር ምስጉን አምላክ ነህ። መድኃኔ ዓለም ሆይ የኃጥኡን ሰው ውስጣዊና አፋዊ ሰውነቱን ለሚቀድሰው ንዑድ ክቡር ለሚሆን ውስጣዊ ገንዘብና ለአማውትህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ ከዚህ ዓለም ጥፋትና ትል ጭቅጭቅ፣ ንዝንዝ ሁሉ አድነኝ። በሰማይና በምድር በባሕርና በየብስም ቢሆን ያለ አንተ ቸር ሰው ወዳጅ ንጉሥ የለምና። መድኃኔ ዓለም ሆይ በአምሳለ ቅዱስ መስቀላ ማዕተብነ በግብረ መንፈስ ቅዱስ ላማተቡ ነው ህንብርተ ሰላም እላለሁ። ፈጣሪ ክርስቶስ ሆይ አቤቱ ከችግርና ከፈተና አድነኝ። አባትህም በምሳ በደብረ ጽዮን በሚያደርገው ታላቅ የምሳ ግብዣ ላይ ይዘኸኝ ግባ፣ ካንተ በቀር ሌላ የማውቀው ዘመድ የለኝምና። መድኃኔ ዓለም ሆይ የሲኦልን በር የናሱን መዝጊያ ሰባብረህና ቀጥቅጠህ የብረቱንም ቁልፍ እንደ ሰም አቅልጠህ ነፋሳትን ከሲኦል ባወጣበት ሰዓት መለኮታዊ ዝናርን ለታጠቀ ወገብና ኃይለ አርያም ለተጎናጸፉ አቆያጾችም ሰላም እላለሁ። ፈጣሪ ክርስቶስ ሆይ መሐሪ ይቅር ባይ አንተ ነህና እንደመሆንህ መጠን በምትሄድበት መንገድ በሚሄድበት መንገድ ሁሉ ቀናውን ጎዳና ምራኝ፣ የጽድቁንና እውነተኛውን መንገድ ፈጽሞ ማወቅ አልችልምና። ከሁለት እግሮች ጋር ወደ ብሔረ ሞት በፈለሱ ጊዜ በደመ ቅንዋት ለተንቀጠቀጡ ለጉልበቶች ሰላም እላለሁ። ቃል የማይታበል እውነተኛ አምላክ ነህና አቤቱ ጌታዬ እኔን አገልጋይህን ለመጎብኘት በየጊዜው በመመላለስ ወደ እኔ ናና አቤቱ ጌታዬ አንተ የዓለም ግርማ ሞገሱ ነህና። መድኃኔ ዓለም ሆይ ፍጻሜ ፍቅር ወሰላም ለሆነው ተረከዘ ሰላም እላለሁ። ዓለሙን ለማዳን ከሰማይ ሰማያት የወረድክ አንተ ቸር አምላክ ነህና። ፈጣሪ ክርስቶስ ሆይ የአርያም ጽንዕ ኃይል ስትሆን እንደ ደካማው ሰው ክቡዱንና ግዙፉን ዕፀ መስቀል በመሸከም ምንኛ ድካምንና መከራን ልትታገስ ቻልክ። ለዚህ ረቂቅ ትሕትና አንክሮ ይገባል። መድኃኔ ዓለም ሆይ ያለ በደልና ያለ አበሳ ሰውና መላእክትን የፈጠርክ ሆይ በብረት ችንካር ለተቸነከሩ ጫማዎች ሰላም እላለሁ። ፈጣሪ ክርስቶስ ሆይ አቤቱ ጌታ መሐሪ ይቅር ባይ ቸር እግዚአብሔር እንደመሆን መጠን በዚያ በቀር ርጥ የፍርድ ቀን በምትመጣበት ጊዜ ማረኝ ይቅርም በለኝ። አቤቱ በፊት እንደ በደሌ በደለኛ የለምና። መድኃኔ ዓለም ሆይ በለቢሰ ሥጋ ለደከሙና ለወዙ ጣቶች ሰላም እላለሁ። በጎዳና ላይ በድንጋይ እንቅፋት ላልተሰናከሉ ለእግሮች አጽፋርም ሰላም እላለሁ። ፈጣሪ ክርስቶስ ሆይ ፍለጋ ተመርምሮ ሊገኝ የማይቻል ነው። አቤቱ የወዳጅ ዳዊት መጽሐፍ እንደተናገረው በዚህ ዓለም ስለ እውነት ስለ ጽድቅ የደከመ በወዲያኛው ዓለም የዘላለም ሕይወት እንዳለው አምናለሁ፣ ተስፋም አደርጋለሁ። መድኃኔ ዓለም ሆይ አይሁዶች ተሰባስበው በቀራንዮ አደባባይ ላቆሙት አካለ ቆመ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ግዙፍ ሥጋን በተላበሰ አንደበቴ ልመናዬን ሳቀርብልህ አሳልፌ ለጠላት አትስጠኝ፣ እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝምና። መድኃኔ ዓለም ሆይ ለጻድቃን ያይደለ ኃጥአንን ለማዳን በራሱ ደም ራሱ ለተንቀጠቀጠ ስነ መስቀል ሰላም ላለው። ፈጣሪ ክርስቶስ ሆይ በየጊዜው በነጋ በጠባ ወደ አንተ ገሰግሳለሁና በመስቀል ላይ ሳለ አባት ሆይ አባት ሆይ ይቅር በላቸው በማለት የተናገርከውን የቸርነት የርኅራኄ ቃል አስቀድሜ ሰምቻለሁና። በመስቀል ላይ ልዩ ልዩ አምላካዊ ታምራትና ሕማማተ መስቀል ከተፈጸመ በኋላ በገዛ ስልጣን ለተፈጸመው ጸአተ ነፍስ ሰላም ላለው።
ልዩ መዓዛ ላለው በድነ ሥጋም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ዓለምን ለማዳን በተሰቀልክበት በዚያን ሰዓት እነሆ ጌታዬ ሆይ፣ ፀሐይ ብርሃኑን ከመስጠት ተከልክሎ ጊዜው ጨለመ፣ ጨረቃም ደም ሆነ። መድኃኔ ዓለም ሆይ፣ ከጽጌረዳ መዓዛ ይልቅ መዓዛው ላለው ግንዘተ ሥጋ ሰላም እላለሁ። በኢየሩሳሌም አደባባይ ለሚገኘው መካነ መቃብርህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ሰይጣናዊ በሆነ በይሁዳ ወገኖች ቅናት ሞተህ የሔዋን ልጆች ባልተቀበሩበት አዲስ የሚሆን በታነጸ የሕንፃ መቃብር ተቀበርህ። አቤቱ ሞት የማይገባ ለአንተ ምስጋና ይገባል። መድኃኔ ዓለም ሆይ፣ የመቃብር ጠባቂ ጭፍሮችን አሸብሮ የጻድቃንን ትንሣኤ ለገለጠ ትንሣኤ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በልዩ ትንሣኤ ጨለማን አስወግደ በኋላ በግብረ አምላካዊ በዝግ ቤት ገብተህ ደቀ መዛሙርትን በጦር የተወጋውን ጎኔን በችንካር የተቸነከሩ እጅ እግሬን ተመልከቱ አልካቸው። መድኃኔ ዓለም ሆይ፣ ከእንቅልፍ እንደ መንቃት ለሆነ ትንሣኤ ሰላም እላለሁ እያልኩ ስፍር ቁጥር የሌላቸው ታምራትን እናገራለሁ። ፈጣሪ ክርስቶስ ሆይ፣ ለአዳም ልጆች መድን እንደመሆን መጠን የኔን የደካማውን አገልጋይ ልመና ተቀብለ አቤቱ ከዚያ ርጉም ከሚሆን ጠላት እጅግ አድነኝ። መድኃኔ ዓለም ሆይ፣ በአውሎ ነፋስ በእሳት ነበልባል አምሳል መንፈስ ቅዱስን ትልክልን ዘንድ በነጎድጓድና በመባረቅት የሰረገላ ዘባን ለተከናወነ ዕርገት ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በአንዲት መንግስት መንግስቱ ዘላለም አገዛዙም ለትውልድ ትውልድ ነው እያሉ ሰማያውያን መላእክት በየዕለቱ በየሰዓቱ ያመሰግነዋል። መድኃኔ ዓለም ሆይ፣ የቃል ኪዳኑ ሥነ ሥርዓት ለተፈጸመ ዕርገትንና ሁሉን ለማዘጋጀት በኋለኛው ዘመን አመጣጥ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቅድመ ዓለም በጌትነቱ ክብር ከአባቱ ዘንድ የነበረ ወደዚህ ዓለም በአውሎ ነፋስ አምሳል የላከው እርሱ መንፈስ ቅዱስ የኃጢአቴን እሾህ በማቃጠል አቤቱ እሱ ኃይሉን ይግለጽ። ከሰው ወገን ማንም እንደኔ ኃጢአት የሠራ በደለኛ የለም፣ እንዳንተም ያለ መሐሪ ቅን አምላክ አይኖርም። ፈጣሪ ክርስቶስ ሆይ፣ ዓለማትን ሁሉ የፈጠርክ ፈጣሪ እንደመሆን መጠን በኋለኛው ዘመን በዓለም ላይ ለመፍረድ በምትመጣበት ጊዜ ከጎን በፈሰሰው ደም ኃጢአቴን እጠብልኝ። መድኃኔ ዓለም ሆይ፣ ከኃጢአቴ ስርየት በጭንቅና በመከራ ምስጋና ዘውትር አቀርባለሁ። ፈጣሪ ክርስቶስ ሆይ፣ የሰማይና የምድር ጌታ እንደመሆነ እኔ ጎስቋላው አገልጋይ ኃጢአቴን ይቅር ብለህ ማደሪያዬን ስጠኝ እያልኩ በምለምንበት ወቅት በዱርም ቢሆን በተራራ ላይ በአስፈላጊ ቦታ ሁሉ በፍላጎት መጠን ምግቤን አዘጋጅልኝ። መድኃኔ ዓለም ሆይ፣ መሪር የሆነ የሰቆቃው ነገር የምጽፍልህ ነኝና በጆሮ አድምጠህ ቅዱሳን በሆኑ እጆቹ ጽሑፌን ተቀበለኝ። ፈጣሪ ክርስቶስ ሆይ፣ መላእክት ሊቃነ መላእክት በመንቀጥቀጥ በፊት የሚቆሙ አንተ በጰራቅሊጦስ አደባባይ ቆምክ። አቤቱ የየየ ስለኛ እንደዚህ ዓለም ሰው ተቆጠርክ። አቤቱ የየየየ አንተ አምላክ ስትሆን ስለኛ ጎን በጦር ተወጋ። አቤቱ መድኃኔ ዓለም ሆይ፣ አቤቱ የካህናት አለቃ ስትሆን እንደ ቀማኛ፣ እንደ አመፀኛ፣ እንደ ወንጀለኛ የራሔልና የልያ ልጆች የኋሊት አሰሩት። አቤቱ ፈጣሪ ክርስቶስ ሆይ፣ ስለኛ ለሞት ተላልፈ ለተሰጠ አቤቱ የየየ ስለ ጦር በወጉ አቤቱ የየ ንጹሕ ክቡር ሥጋ መሬት ሸፈነው። አቤቱ መድኃኔ ዓለም ሆይ፣ ኃያላን ሊቃነ መላእክት በፊት መቆም የማይቻላቸው አንተን ልባቸው እንደ ድንጋይ የጠጠረ ጭፍሮች በሕዝብ አደባባይ ፊት አቆሙ። ፈጣሪ ክርስቶስ ሆይ፣ ያለመጉደል እግዚአብሔር ዘሲና እግዚአብሔር ዘግብፅ እየተባል የምትመሰገን እግዚአብሔር ነህ። ስለኛ በእንጨት ላይ ሰቀሉ። አቤቱ በታነጸ መቃብር ጨምረው ቀበቱት። መድኃኔ ዓለም ሆይ፣ መራራውን መሪር ሐሞት ባጠጡ ጊዜ ሁሉ ተፈጸመ በማለት በ9 ሰዓት በገዛ ስልጣን ነፍስን ከሥጋ ለለየባ ጸአተ ነፍስ ሰላም ላለው። ፈጣሪ ክርስቶስ ሆይ፣ የኃያላን ጌታ የፍጥረታትም ሁሉ ፈጣሪ እንደመሆን በዚያች ነፍስ ከሥጋ በተለየበት ሰዓት የሲኦል ጠባቂዋ እስኪፈራ ሞት እስኪደነግጥ ድረስ መሬት ተነዋወጠች፣ መቃብራቶችም ተከፈቱ። መድኃኔ ዓለም ሆይ፣ አስቀድሞ ፈያታዊ ዘየማንን እንዳልከው አቤቱ አድነኝ፣ ቤዘ በሚለው መስቀል አስበን። ፈጣሪ ክርስቶስ ሆይ አቤቱ ቸር ጠባቂ ነህና እንደ ዓይን ብሌን ጠብቀኝ። አቤቱ እኔን መከረኛውን ሐዘንተኛውን ስሙ በምስጋና የወይን ጠጅ አስደስተኝ አረጋጋኝ። መድኃኔ ክርስቶስ ሆይ እጅግ እግርህን በመቸንከር የእኛን መከራ አክመው በቀራንዮ ተራራ ላይ ላቆሙ ማቆም ሰላም ላለው ነገር ሊናገር ክህሎት ይኖረዋል። ፈጣሪ ክርስቶስ ሆይ አቤቱ ከመልከ ጼዴቅ ምሳሌው ካህን ሆይ አንተ ግን በአንደበቱ መናገር ሲጀምር ባርከው አክብረው፣ በእሱም ላይ ቅዱስ መንፈስህን አሳድር። መድኃኔ ዓለም ሆይ ስምን የጠራ መታሰቢያም የሚያደረገ እርሱ በዚያ ቁጥር የፍርድ ቀን ከንቱ ሆኖ አይቀርም። ፈጣሪ ክርስቶስ ሆይ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙም ጸንተ የምትኖር አምላክ ስትሆን የታሰሩ አገልጋዮችን አንተ ታስረ ፈታቸው፣ በሞትም ሞትም የሞቱትን ወገኖችን አስነሳቸው። መድኃኔ ዓለም ሆይ ሃይማኖትስ እንኳ ቢኖረኝ በጎ ምግባር የሌለኝ አነስተኛ አገልጋይ ማደሪያ ቤት መኖሪያ ቦታዬ ከቅዱሳኖች ጋር ይሆን ዘንድ ፈቃድ ይሁን። ፈጣሪ ክርስቶስ ሆይ ከከንቱ ሞት አድነኝ። ሁሉ ከንቱ ነው። የዚህ ዓለም ንብረት የከንቱ ከንቱ ነው፣ ሁሉም ኃላፊ ጠፊ ነውና። አቤቱ በፍጥረት ሁሉ አንደበት የምትመሰገን ለአንተ ለመድኃኔ ዓለም ክርስቶስ ክብር ምስጋና ይገባል። አቤቱ ለተራቆቱት ልብስ የምትሆናቸው ለአንተ ለኢየሱስ ክርስቶስ ክብርና ምስጋና ይገባል። አቤቱ ነፍስና ስጋን አዋህደ በምግባር ሃይማኖት አጽንተ የምታከብራቸው ለአንተ ለመድኃኔ ዓለም ክርስቶስ ክብር ምስጋና ይገባል። አቤቱ በመንግስት ሽረት በሕልውና ሞት ሕልፈት የሌለብህ ለአንተ ለንጉሥ ክርስቶስ ክብር ምስጋና ይገባል። አቤቱ የቅዱስ አብ አካላዊ ለቃል ለዓለም ሁሉ መድኃኒት ኢየሱስ ክርስቶስ ሆይ ለአንተ ምስጋና ይገባል ለዘላለሙ አሜን።